የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 17ኛ መደበኛ ስብሰባውን ያካሄደ ሲሆን፣ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበውን የአጠቃላይ ትምህርት ረቂቅ አዋጅን የውሳኔ ሀሳብ መርምሮ በአብላጫ ድምፅ አጽድቋል። አዋጁ በትምህርት ዘርፍ ውስጥ እየተስተዋሉ ያሉ ተግዳሮቶችን ከመፍታት አንጻር ትልቅ ድርሻ ያለው መሆኑን ያነሱት የቋሚ ኮሚቴው ሰብሳቢም የአዋጁን የትግበራ ወሰንንም በማብራሪያቸው ጠቅሰውታል።
በርዕሱ እንደምናየው የአጠቃላይ ትምህርት አዋጅ ነው የሚለው። የአጠቃላይ ትምህርት አዋጅ ማለት ደግሞ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉትን ትምህርትን ነው ወይ ደግሞ የትምህርት ተቋማትን የሚመለከት ነው። ከዚህ በፊት የከፍተኛ ትምህርትን በተመለከተ የወጣ አዋጅ ነበረ። ይሄኛው ስለ ከፍተኛ ትምህርት የሚያነሳው ነገር የለም።
የትምህርት ጥራትና አግባብነት እንዲሁም ደረጃ የማውጣት ኃላፊነት የፌዴራል መንግስት በመሆኑ ይህንን ተግባራዊ ለማድረግ እንዲቻል የአጠቃላይ የትምህርት ሕግን ማውጣት እንዳስፈለገ ሲጠቀስ፣ የተለያዩ የምክር ቤቱ አባላት ደግሞ አዋጁን በሚመለከት የተለያዩ ጥያቄዎችን ያነሱ ሲሆን፣ አዋጁ የትምህርት ቋንቋን በሚመለከት ግልጽ ሀሳብ አላስቀመጠም ሲሉም ጠይቀዋል።
አንድ አገራዊ የመግባቢያ ቋንቋን አስፈላጊነት overlook አድርጎታል ወይም ደግሞ ተገቢውን ትኩረት ሳይሰጥ ታልፏል ብዬ አስባለሁ። ነገር ግን ሕፃናት በአፍ መፍቻ ቋንቋቸው የመማራቸውን አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ አገራዊ ቋንቋ አስፈላጊነት ደግሞ መረሳት የለበትም ብዬ አስባለሁ።
አንደኛ ሀገራዊ ቋንቋም ተብሏል። ሌላው ደግሞ ብሔራዊ ቋንቋ የሚልም ተነስቷል። ይህ አዋጅ አንድ የተከበሩ የምክር ቤት አባል ቅድም እንዳነሱት የትምህርት አዋጅ ነው እንጂ የፌዴራል የስራ ቋንቋ በተመለከተ የቀረበ አዋጅ እንዳልሆነ ያው ሁላችንም እንረዳለን። ከቅድመ አንደኛ ደረጃ ትምህርት አንደኛ ደረጃ ጀምሮ በአፍ መፍቻ ቋንቋ ነው፣ በአፍ መፍቻ ቋንቋቸው ነው የሚማሩት። ግን የት መቆም እንዳለበት ክልሎች ናቸው የሚወስኑት የሚል ግልጽ ድንጋጌ አለ። በተጨማሪም ከዚህ ውጪ ደግሞ ተማሪዎች ቢያንስ ሶስት ቋንቋ ይማራሉ ነው። ቢያንስ ሶስት ቋንቋ ይማራሉ። ያንንም ደግሞ የሚወስነው ክልል ነው።
አንቀጽ 9 በግልጽ እንዳስቀምጠው ህገ መንግስታችን ማንኛውም ህጎች ወይም የባለስልጣን ውሳኔ ከህገ መንግስቱ ጋር የሚጣረስ ከሆነ ተፈጻሚነት አይኖረውም ነው የሚለው። ስለዚህ የማይፈጸም ህግስ መጀመሪያው ነው የምናወጣው ለምንድን ነው? ዓላማው ምንድን ነው?
ለህገ መንግስቱ ያለንን ክብር ለማሳየት በመጣው እንዲሁ ዝም ብለን መተው የለብንም። ብዙ ተከራክረንበት ጥያቄዎችም ተነስቶ ይሄ ተግባራዊ መሆን ያለበት ህገ መንግስቱ ሲስተካከልም ሲሻሻልም አላልንም እኛ፣ በህገ መንግስቱ ሲረጋገጥ የሚል ብቻ ነው። ያ ማለት ደግሞ ህገ መንግስቱን ከማክበር አንጻር ነው እንጂ ህገ መንግስቱን የሚቃረር አይደለም።
የአጠቃላይ የትምህርት አዋጁ ድንገተኛና ያልተጠበቁ ጉዳዮች በሚከሰቱበት ወቅት ሊደረጉ ስለሚገባቸው ተግባራት በተመለከተ ግልጽ ጉዳዮችን አላስቀመጠም በሚል በምክር ቤቱ አባላት ከተነሱ ጥያቄዎች መካከል ሌላኛው ነው።
በዓለም ደረጃ በዩኔስኮ አዲስ ሪፎርም የዓለም ሀገራት በትምህርት አዋጅ ላይ ወይም ደግሞ በትምህርት ስርዓት ላይ ሊያደርጉት የሚገባ ተብሎ ያሳሰበው "We should have a new social contract for education" ወይም ደግሞ "We should reimagine our education" የሚል በዓለም ደረጃ ሪፎርም ተደርጎ በአሁኑ ሰዓት ከ33 አገራት በላይ ያንን መጽሐፍ ተርጉመው curriculum ኣቸውም እንደዚሁም ፖሊሲያቸውም ላይ ሲያካትቱ ይታያል። ስለዚህ እንደ ኮቪድ አይነት ችግር በሚመጣበት ወቅት ይሄ አጠቃላይ አዋጅ ሊያሳስበው የሚችል አንቀጽ ሊኖር አይገባም ወይ?
አደጋ ጋር በተያያዘ እንዲሁም ደግሞ ከጦርነት ወይ ግጭት ጋር በተያያዘ ተማሪዎች መማር ያለባቸው እንዴት መሆን አለበት የሚለው አዲስ ነው እንዲካተት ያደረግነው። ምክንያቱም የሀገራችን ነባራዊ ሁኔታ የሚያሳይ ስለሆነ ጦርነት ብቻ ሳይሆን ወረርሽኝ ራሱ ትምህርት እንዳይካሄድ ወይ ደግሞ ትምህርት ቤት እንዲዘጋ ሊያደርግ ይችላል። ስለዚህ በሰው ሰራሽ ወይ በተፈጥሮ ያለው አንዱ ይሄንን የሚመለከት ነው። እንዴት ነው? ሌላው ደግሞ ትምህርት ሚኒስቴር በእንደዚህ አይነት ችግሮች ጊዜ ትምህርት እንዴት መሰጣት እንዳለበት መመሪያ ያወጣል ብሏል፣ ግልጽ አድርገዋል። ያንን መመሪያ ደግሞ ክልሎች ይተገብራሉ ብሎ ግልጽ አድርጎ አስቀምጧል ማለት ነው።